ወይዘሪት አዲያ መሐመድ፣ ያው በዛሬው ዕለት እንግዲህ በዋስ እንደተለቀቅሽ ሰምቻለሁ። ልክ ያገኘሁት መረጃ ነው የሚያመለክተው። እስቲ እንደው በአጠቃላይ የእስር ቤት ቆይታሽ ምን ይመስል ነበር? በአጭሩ ግለጭልን። ለምንድን ነበርስ የታሰርሽው? ምክንያቱ? ከዛስ እንዴት ወጣሽ?
እንግዲህ ያው ዘርፈ ብዙ የአስተዳደርና የፖለቲካ ችግር አለ በሀገሪቱ ውስጥ። ይሄ በብዛት ይታወቃል። በፈጠራ ወንጀል መሆን በፈጠራ መወንጀልም የተለመደ ባህል ሆኗል። አሁን ሌላ የተደረገውም ነገር እንደዚህ ይሄንን የመሰለ አካሄድ ነው የተካሄደብኝ እና በመጀመሪያ እኔ በማላውቀው መንገድ ነው የፓርቲውን ብሮሸሮች ስብሰባ ለመጥራት ወላይታ ላይ ባደረግነው ፈቃድ ካጠናቀቅን በኋላ ብሮሸሮችን ለመበተን ከተማ በምዘዋወርበት ጊዜ ነው። ከዛ በርከት ያሉ ታርጋ የሌላቸው ሞተሮች፣ ደህንነቶች፣ ፖሊስ እየተከታተሉ እነዛን የስብሰባ ጥሪ ብሮሸሮችን ስንበትን እንዳልበትን ይከላከሉኝ ነበረ፣ ይነግሩኝም ነበረ። እና በየክፍለ ከተማው እኛ ከዞን ጀምሮ ለሚመለከተው አካል በሙሉ ከላይ መዋቅሩንና እነሱ ባጸደቁት ህገ መንግስት እየተመራን የመጣ ነው። እዚህ ስንደርስ ግን ምንም የሚያውቁት ነገር እንደሌለና የህዝብን የሚቀሰቅስ ነገር እንዲሁም እንደ ፈጠራ እኛ ይዘን መተን ለስብሰባ ሳይሆን አላማው ህዝብን ለመከፋፈል ወይም ሀገሪቱን ለመበታተን እንዲሁም ደግሞ ብለው ወላይታ ላይ ይሄ ወረቀት የሚበተን ከሆነ የወላይታን እድገትና የልማት የማንፈልግ አድርገውና ወላይታን ልትበትኑ ነው ወይ? ወላይታን ከፋፍላችሁ እንትን ሀገሪቱን ልታጠፉ ነው ወይ? እንደገና ደግሞ የኛ ሰው ስለተቀመጠ ነው እንደዚህ አይነት ነገር አቀናጅታችሁ ይዛችሁ የመጣችሁት። የተለያዩ ትችቶችና ዘለፋዎች ይካሄዱብን ነበር። ያንንም እኛ ተቋቁመን ማዕከላዊነትን ጠብቀን የመጣን በሚል ለማሳመን ብንሞክርም ከተወሰነ ወረቀቶችን ከተወሰነ ብተና በኋላ ይደርሰን የነበረው የያዝነውን እቃ መቀማት፣ እንደገና ደግሞ ዛቻ፣ አንገታችሁን ጠምዘን እንዲህ አይነት ቦታ ላይ እንዳንጥላችሁ፣ ከአሁን ሰዓት በኋላ ይሄን ብሮሸር ብተና ብታቆሙ ነው ጥሩ፣ በህይወታችሁ ላይ የተጋረጠ አደጋ አለ፣ የታጠቀ የተደራጀ ኃይል ከተማ ውስጥ ተበትኗል፣ ከዚህ ራሳችሁን ጠብቁ፣ በአስቸኳይ በጊዜ ወደ ቤት ግቡ። እንደገና ከአዲስ አበባ ለዚሁ ጉዳይ የመጡ እና ያለውን የስኬት ድረስ እንደተካሄደ ለማየት የመጡ ልጆችን ጎማ ማስተንፈስ፣ መኪናዎቻቸውን ቆሙበት አካባቢ ከቦ መቆም፣ እንደገና የሚሄዱበት ቦታ ለምሳሌ እኔም በያዙኝ ወቅት ሲመጡ ሁሉ እንዲያነጋግሩኝ አልፈቀዱላቸውም። ተከትለውኝ እንዲገቡ ማገዷቸው። ከዛ በኋላ ያለውን ሁኔታ ማንን እንዴት ማናገር እንደሚችሉ ለመከታተል ቢሞክሩም በቃ የማፊያ አይነት ሁኔታ ነው በከተማው የተደራጀ የማፊያ ቡድን ልክ እንዳለ አይነት ነገር ታርጋ የነቀሉ የሞተር ሳይክል ወንበዴዎች ከተማውን በሙሉ በአንድ ጊዜ አጥለቅልቀው ለመንቀሳቀስም ለመቆምም ለመቀመጥም ከለከሉን። በዚህ አይነት ሁኔታ ውስጥ እያለን ነው 6 ሰዓት ላይ እኔ መስጊድ አርብም ስለነበረ የስግደትም ሰዓት ስለነበረ ገባሁኝ። ወዲያውኑ እኔ በማንና እንዴት የተቀነባበረ ነገር እንደሆነ የማላውቀው ወረቀት መስጊድ ውስጥ ተበተነ። እኔ ሰግጄ 7 ሰዓት ለስምንት ሩብ ጉዳይ አካባቢ ወጥቼ ወደ ገበያ ሄጄ ከገበያ የምፈልገውን ነገር ለአጋጣሚ የእህቴ ተስካር ነበር ገዛዝቼ ስመለስ ወዲያውኑ ተከበብኩኝ። ምንድን ነው ብዬ ስጠይቅ አይ ለአስፈላጊ ጥያቄ ስለምንፈልግሽ አንዴ ቃል ሰጥተሽ ትመጫለሽ አሉኝ። እኔ የገምት የነበረው ቀደም ሲል ከተበተኑት ወረቀቶች ጋር የፈጠርነው ችግር አለ ወይ የሚለውን ነበረ። ወይም ደግሞ የተሳሳትነው እና ማሟላት የነበረብን ነገር ያላደረግነው አለ ወይ፣ ለምንድን ነው ተጠያቂነት የጎላው ምናምን ብዬ ጠየቅኳቸው። አይ ቃል ብቻ ሰጥተሽ ነው የምትመጪው ብለው አሉኝ። እንደተከበብኩኝ ወደ ፖሊስ ጣቢያ ተወሰድኩኝ። እዛ ስደርስ ለዞኑ የፖሊስ አዛዥ እንደደረስኩና በቁጥጥር ስር እንዳዋሉኝ ሲነግረው ፈትሻችሁ አስገቧት አለ። በሬዲዮ ነበር ሲነጋገሩ፣ የመስማት እድል ነበረኝ። ከዛ ተፈትሼ የምገባው ምንም በተመለከተ ነው ወይም ደግሞ እናንተ ስታመጡኝ ስትሉኝ የነበረው ነገር እንዴት ነው? እኛ ስብሰባ ጠርተናል። አሁን የፈጠርነው ችግር የለም። ግልጽና ነፃ በሆነ መንገድ ነው እየተንቀሳቀስን ብሮሸሮችን ስንበትን የነበረው። አዳራሽ አስፈቅደናቸዋል፣ ተፈቅዶልናል። የስብሰባው ሁኔታ አወያይተን ከእናንተ ጋር የወሰንነው ነገር ነው። አሁን ሊያስወነጅለኝ ይቻላል። አይ መስጊድ ወረቀት ተበትኗል፣ የበተንሽው አንቺ ነሽ ስለተባለ በሚል ወዲያውኑ ይሄን ምላሽ ብቻ ሰጥተውኝ ከዛ ውጪ የሆነው ነገር ሊያነጋግሩኝ አልፈለጉም። ከዛ የተወሰነ የወንጀል መርማሪ ወደ 10 ሰዓት አካባቢ ያገኘኝ። እኔ የተያዝኩት ወደ 8 ሰዓት አካባቢ ነበረ። ያ የወንጀል መርማሪ እያነጋገርኩት በነበረ ወቅት ደግሞ የሰጠኝ ምላሽ ምን ነበረ ስህተት የሰራ ነው ምናምን ብዬ ስለው፣ አይ አንቺ መስጊድ ውስጥ ወረቀት ስትበትኝ እንደ አንቺ የጠመጠሙ ሰዎች ሊመሰክሩብሽ ተዘጋጅተዋልና አንደኛ የሙስሊም ልዩነትን የሚገልጽ ወረቀት ነው የተበተነው፣ ሁለተኛ የፓርቲሽን ወረቀት በዚህ በኩል እየበተንሽ ነው። ሁለቱ ወረቀቶች አያይዘን እናቀርብሻለን። ሁለቱ ወረቀቶች አያይዛችሁ ለፍርድ የምታቀርቡኝ እኔ ፖሊስ ስበትን እጅ ከፍንጅ አልያዘኝም። ስለማላውቀው ነገር ነው አሁን እዚህ እያወራችሁልኝ ያላችሁት። የፓርቲን ወረቀት ከተማ ተዘዋውሬ እኔ ያለው በእርግጥ አዎ ያደልኩትም በተሰጠኝ ፈቃድ መሰረት ነው፣ ወይም ደግሞ እናንተም ባወያየነው መንገድ ነው። ሌላ የስብሰባ የፕሮፓጋንዳው አካል ነው። ብሮሸሮችን በትነናል፣ ፖስተሮችን ለጥፋለን ብለናል፣ ስብሰባ ሰውን በ announcement እንጠራለን ብለን ያወያየናችሁ ነገር ነው። አዲስ የፈጠርነው ችግር የለም። ይሄንን የመስጊድ ብተና ወረቀት ከኔ ጋር ማያያዝ ለምን አስፈለገ ብዬ ጠየቅኩኝ። ስጠይቅ እሱን በኋላ በት ገብተሽ እንትን ስትይ ትናገሪያለሽ፣ አሁን ተይ ብሎ አሉኝ። ከዛ ጥቂት እንደቆየሁኝ አንድ ወንጀል መርማሪ መጣ። አስመሰክርብሻለሁ፣ አንቺ ነሽ የበተንሽው አለ። ጥሩ አስመስክርብኝና ወንጀለኛ አልኩት። ከዛ እንደዛ ብሎኝ ሄደ። የራሱን ሀሳብ የያዘ አንድ ጽሁፍ ጻፈና ለመበተኔ የፓርቲውን ወረቀት ስበትን ቆይቼ እንደገና ደግሞ በተጨማሪ የሙስሊም አክራሪነትን የሚገልጽ መንግስትና ህዝብን የሚያጋጭ ነገር የሚገልጽ ደብዳቤ መስጊድ ውስጥ በትኛለሁ ብለሽ ፈርሚ አለኝ። እንደሞ ፈርመው አልኩት። አንቺ ስለመበተንሽ ማስረጃ እንደተገኘ ነግሬሽ የለም ወይ አለኝ። ሲመሰክሩብኝ ነው የምፈርመው አልኩት። አሁን መፈረም ትችያለሽ፣ አልፈርምም አልኩት። በዚህ ምንድን ነው ያደረገው? አይ በቃ ችግር የለውም ሰገራና ሽንትሽ ሲቀላቀልና ስትገቢ ነው። አሁን በክብር እዚህ ወንበር ላይ አስቀምጬ ስላወያየሁሽ ስለጠየቅኩሽ ነው አለ። ችግር የለውም ማድረግ ትችላለህ። እኔ ግን የማውቀውን ያህል ነው እየነገርኩ ያለሁት። ለዛውም ግልጽ በሆነ መንገድ ነው። ከመስጊድ ስወጣ በብዙ ሺህ የሚቆጠር ህዝብ እያየኝ የወጣሁት። ለዛውም እኔ ከገበያ ስመለስ መስጊዱ ጋር እስከምደርስ ተጠብቆ ነው የተከበብኩት። ሌላ ከዚህ ውጪ የሚያስኬድን የምትወነጅልበት ነጥብ የለም ስለው ሊሰማኝ አልቻለም። ያ በእንደዛ እንዳለ ደግሞ እንደገና ከ2 ቀን በኋላ 6 የከተማው በመልክ የማውቃቸው በአካል የማላቃቸው ወይም በማረጋቸው እንደዚህ በስራ ምድባቸው የማላቃቸው 6 የክፍለ ከተማው መርማሪዎች ነን የሚሉ አንድ ክፍል ውስጥ ገቡ። ከዛ በድጋሚ ቃል እንድትሰጪ ነው የጠራንሽ አሉኝ። ሁለት ጊዜ ቃል ይሰጣል። እንዲህ ቃሌን ለመርማሪ ፖሊስ ሰጥቼ የለም ወይ አልኩኝ። አይ ይሄን አማራጭ ተጠቀሚ፣ ይሄን አማራጭ ለአንቺ ጥሩ ነው ብለን ነው ይዘነው የመጣ ነው። ብርቱካን እንዳወቀችበት እወቂ፣ አንቺም እወቂበት። ፓርቲውን አንቺ ጥለሽ ብትወጪ ወይም ደግሞ እኛ አሁን የምንነግርሽ ነገር ሚስጥር ነው፣ ለማንም የማትናገሪ አንቺን ለመጥቀምና ያደረግነው ነው እና ከዚህ ፓርቲ እንወጣ ከሆነና ወይም ደግሞ በቃ የመወንጀያ የተሰራ ነገር መሆኑን በግልጽ ለኔ ከመጀመሪያ እስከ መጨረሻው ነገሩኝ። እኛ ይሄን እድል መቼም አታገኘውም፣ ወደፊት ይቆጭሻል፣ እንደ ብርቱካን እንድታውቂበት ነው። ይሄ ፓርቲ ወላይታ ውስጥ የወላይታን እድገትና የወላይታን ልማት ይጻረራል። ስለዚህ በእናንተ በተጠናከራችሁት ሴቶች ነው እየተካሄደ ያለው። ስለዚህ እንደዚህ አይነት ነገሮችን አቆማለሁ የምትይ ከሆነ አሁኑኑ ከተወነጀልሽበት ነገር በዋስ ትወጫለሽ። አይ የምትይ ከሆነ ግን አሁን ያለውን ነገር የምንልሽን የማትቀበይ ከሆነ ይሄን የምንልሽ ነገር ደግሞ ሚስጥር ነው፣ ከኛ ውጭ ማንም ይሄንን ነገር ቢጠይቅሽ የማትናገሪው ነገር ነው። ይሄን ደግሞ በእርግጠኝነት ነው የምነግርሽ፣ በጣም የምትጠነቀቂበት ጉዳይ ነው። ከዚህ ውጪ ግን ሆኖ ቢገኝ የሚጠብቅሽን አንገትሽን ጠምዝዞ ገደል የተዋቀረ ኃይል አለ። እቺን አውቀሽ ቁጭ በይ ብሎ አስጠነቀቀኝ። ችግር የለውም አሁን ምንድን ነው ከኔ የምትፈልጉት አልኩኝ። አሁን የምንልሽን ነገር ታደርጊያለሽ። ከዚህ በፊት የቅንጅት አባል የሆነ ሰው እዚህ ቦታ ላይ ነበረ። አሁን ግን ይሄንን እንትን ጥሎ ወጥቶ የኛ የፖሊስ አባል ሆኗል እና እሱ የፖሊስ አባል የሆነበት ምክንያት የፓርቲው አቋምና አካሄድ ወደፊት ደግሞ የሚሆነው ነገር ስላልታየውና ያው በራሱ ላይ መወሰን መብት ስላለው የራሱን የመቀየር መብት ስላለው የቀየረውና ያደረገው ነገር ነው። ስለዚህ አንቺ እንደ ብርቱካንና እንደዚህ ግለሰብ የምታውቂበት ከሆነ አሁን ያለው አካሄድ እንግዲህ በዋስትና እንለቅሻለን። አይ የምትይ ከሆነ እንግዲህ አሁን በክብር ነው እዚህ ጠረጴዛ ቆመን ያወያየንሽ አሉ። እናንተ አሁን እኔ ስራ ትሰጡኛላችሁ ወይም ብሶት አለብሽ አሉ። ምን ብሶት አለብሽ የምትሉኝ? እኔ በፊትም ሰርቼ ነው የምኖረው፣ አሁንም ሰርቼ ነው የምኖረው። አስተዳደሩንም ሆነ ሌላ የመንግስት አካል ያስቸገርኩበት ወይም ደግሞ ስለተፈናቀልሽ ነው የምትሉ ከሆነ ተፈናቅዬም ቢሆን እኮ ከመንግስት አካል ጋር የጎላ ግጭት የጎላ እንትን ከማንኛውም የከተማው ማህበረሰብ ጋር እኔ በሰላም ነው የምኖረው። በተፈጠረውም ችግር የፈጠርኩት ችግር የለም። ግን ወደ ፓርቲ መግባት የራሴ ዓላማ ነው። ከብርቱካን ጋር የተራራቀ ባህሪና የተለያየ ዓላማ ያለን ሰዎች ነን። እሷ የወጣችበት የራሷ ምክንያት አለ፣ እኔ የገባሁበት የራሴ ምክንያት አለኝ። ስለዚህ አሁን እናንተ ስራ እንደምትሰጡኝ ወይም ሌላ ነገር እንደምትሰጡኝ በምሳሌ ጠቅሳችሁልኛል። እኔ ደግሞ ሀገር ብትሰጡኝ እንደማላደርገው ነው የምነግራችሁ። ሌላው ማስፈራራቱ ሁላችንም አንድ ነፍስ ነው የያዝነው። የኔ ቀሪ ህይወትን ደግሞ ፈጣሪ እጅ እንጂ በእናንተ እጅ አይደለም። የመሰላችሁ ማድረግ ትችላላችሁ። አስመርጣችሁኛል። በህግ አግባብ መንገድ እንችላለን። ከህግ አግባብም ውጪ በሆነ መንገድ ደግሞ በፈለግነው መንገድ የፈለግነውን ማድረግ እንችላለን። ምን ታመጫለሽ አሉ። ምንም አልኩኝ። ሁለቱም አማራጭ በእጃችሁ ነው። ስለዚህ ልታረጉብኝ የፈለጋችሁትን ከሁለት አንዱን መርጣችሁ ማድረግ ትችላላችሁ፣ ሁለቱንም ማድረግ ትችላላችሁ አልኳቸው። ስሚ አንቺ ቃላት እንድታራቂቂ ወይም ደግሞ እንትን እንድትይ አይደለም። የዛሬ 30 ወይ 40 ዓመት ልታመሰግኝ የምችበትን ያው የታወቀ ነው የካድሬ ምላስ ልታመሰግኝ እኛ የምችል ከመቼ ወዲህ ነው ይሄ አስተዳደርና የመንግስት አካላት ለኔ ህይወት ይሄን ያህል መጨነቅ የጀመሩት? ወይም ደግሞ እኔ አንድነት ፓርቲ ውስጥ መግባት እነሱን ሄዶ ሄዶ ለአደጋ እንደሚጥለኝ ሊያሳስባቸው የቻለው ከመቼ ወዲህና በምን ምክንያት ነው ብዬ አልኩኝ። አሁን እናንተ አማራጭ የምትሉት ለወነጀላችሁ ነገር ለወነጀላችሁበት ነጥብ ይሄ አማራጭሽ ነው ብላችሁ ስትሉ ከመቼ ወዲህ ነው መታሰብ ለኔ የተጀመረው? እንዴ እንደ ዜጋ እንደ መብት መብቴን ስጠይቅና ዛሬ እናንተ የምትጠቅሱት የህገ መንግስት አንቀጽ ማለት ማንኛውም ሰው በሚኖርበት አካባቢ የመኖር መብት አለው፣ የፈለገውን የስራ ዘርፍ መርጦ ምናምን ብላችሁ የምትሉትን ነገር ከዚህ በፊት ይሄ መብት አለኝ ብዬ እኔ የመንግስት አካላትን በደብዳቤ ስጠይቅ፣ በፍርድ ቤት ስጠይቅ፣ በአስተዳደር ስጠይቅ ምንም አይነት ምላሽ አልተሰጠኝም። ዛሬ ግን ለእኔ እንደታሰበ ተደርጎ ይሄ አንቀጽ እየተጠቀሰ የሚመቻቸው ነገር እኔ አልታየኝም፣ አይታየኝም። አሁንም አንድና አንድ ነው። እኔ ከአንድነት ፓርቲ ውስጥ ውጪ ከሆነ አልወጣም። አልወጣም ስል ደግሞ የምታደርጉትን ነገር ለመቀበል ዝግጁ ነኝ። ከዚህ ውጪ ግን አሁን የምታስመርጡኝን ነገር አሁን የምትሉትን ነገር እንድሰማው ፈልጋችሁ ከሆነ ሰምቼዋለሁ። አፈጻጸሙ በእጃችሁ ነው ያለው፣ መቀጠል ትችላላችሁ ብዬ በዚህ መልኩ ነው ተሰነባብተን የተለያየ ነው ላለው። አሁን ፍርድ ቤት ወንጅለው አቀረቡኝ። የመጀመሪያ ደረጃ ፍርድ ቤት ፖሊስ በስሩ ያለ ምንም ማስረጃ ያለ ምንም እንትን እጅ ከፍንጅ ይዣታለሁ ብሎ አቆየ እና በየጊዜው ካስፈራሩኝ በኋላ መጥሪያ ያወጣሉ። አሁን ቀሪው ምንድነው እየተደረገ ያለው? አስገድዘውኝና ሰድበውኝ እዛ ቢሮ ውስጥ እንደነገርኩ 39 እየመጣ ያልተናገረኝም ነገር የለም። ከዛ በኋላ የቤተሰቦቼን ስም ዝርዝር እንድሰጥና ይሄን አማራጭ አልቀበልና አልፈጽምም ብዬ ስላቸው የወሰዱት ሌላው እርምጃ የቤተሰቦቼን ስም ዝርዝር እንድሰጥ አስገደዱኝ። ከግማሽ በላይ የቤተሰቦቼን ስም ዝርዝር መጀመሪያውኑ እነሱ አዘጋጅተው አምጥተውታል። ከዛ አድራሻቸው የትና ምን እንደሚሰሩ ከጠየቀኝ በኋላ የመጨረሻው አስተያየት ቤተሰቦቼ ከሌላ አይደሉም ስትይ ፈርሚ አለኝ። ፈረምኩኝ። ስፈርም መጨረሻ ላይ ያለኝ ነገር ምንድነው? ተነስተው እየወጡ እያለ የሚፈልጉትን ያህል ካስፈራሩኝ በኋላ እየወጡ እያለ ጠቅላላ ቤተሰብሽ ተሰብስቦ ሲተነቸርልሽ ያን ጊዜ ትለፈልፊያለሽ አለኝ። ከዛ የኔ ይሄ እኮ የአንድነት ፓርቲ ውስጥ ገብቶ የመኖር ዓላማ የኔ ነው እንጂ የቤተሰቤ አይደለም አልኩት። ለቤተሰቦቼን ለመወንጀልና ሌላው እንደገና ማጥመጃ መንገድ ወይም እኔን ማስፈራሪያ መንገድ አድርገው የወሰዱት የመጨረሻው እንትን ይሄ ነው። ከዚህ በመቀጠል በትላንትና ዕለት የፍርድ ቤት ቀጠሮ ነበረኝ። ትላንትና ፍርድ ቤት ቀርቤ ነበረ እና በቀረብኩበት ጊዜ ይዞኝ ይሄድ የነበረው አጃቢ ፖሊስ ወይም ከሳሽ ነኝ የሚለው የመንግስት አካል አልቀረበም። ተጨማሪ ቀጠሮ ለተጨማሪ ምርመራ ብሎ ነበረ ከፍርድ ቤት ጊዜ የወሰደው። ያንን ማድረግ የነበረበት ፖሊስ ነው። ማድረግም የነበረበት ከሳሽ ከኔ ጋር ሄዶ በተወሰደው ቀጣይ የጊዜ መጠየቂያ ቀጠሮ አቀርባቸዋለሁ፣ ተጨማሪ ምርመራ አደርግባቸዋለሁ ያላቸውን ግለሰቦች ማቅረብ ነበረበት። ያንን ሳያደርጉ በመጀመሪያ ደረጃ ፍርድ ቤት የተያያዘ የክስ ሂደት ነበረ። ምንም አይነት ሰው ተከትሎኝ ሳይሄድ ከአንዲት አጃቢ ፖሊስ ጋር እንድላክ ተደረግኩኝ። እዛ ከደረስኩ በኋላ ማቆያ ክፍል ውስጥ ካስገባችኝ በኋላ የሰጠችኝ መልስ ቢኖር ምንድነው፣ እኔ እኮ ምንም የክስ ሂደት የለሽም እና አሁን ማቆያ ውስጥ ነው ያለሽው፣ ፋይሉ ተዘግቶ ወደ ከፍተኛ ፍርድ ቤት እንዲሄድ መግለጫ ነው ይዤ የመጣሁት፣ ያንን መግለጫ ነው ለዳኛ ያስገባሁት አለች። እንዲህ አይነት አሰራር አለ አልኳት። እኔ የታዘዝኩትን ያደረግኩት አለች። የታዘዝሽውን ስታደርጊ መግለጫ ወረቀት ልታስገቢ ከሆነ አንቺ የመጣሽው እኔን ማስከተሉ ለምን አስፈለገ አልኳት። እኔ ደግሞ ለመግለጫውም እማኝ መሆን ነበረብኝ እንዴ አልኳት። አንቺ የምታስገቢው ወረቀት እኔም እኮ እዚህ ከመጣሁ በኋላ ነው ወረቀቱን ማምጣት ስችል ለምን አመጣኋት ብዬ የተጸጸትኩት አለች። ይህ በእንዲህ እንዳለ የዕለቱ የክስ ሂደት በዚህ አብቅቶ ተመልሼ ወደ ፖሊስ ጣቢያ እንድገባ ተደረገ። ከገባው በኋላ ደግሞ ፖሊስ ጣቢያ ገብቼ እያለሁኝ ዛሬ ጠዋት ከፍተኛ ፍርድ ቤት ጓደኞች ያሉ እነ ፀሐይ፣ እነ ዳንኤል፣ እነ ፋና ነበሩ። እነሱ የዋስ መብት እንዲከበርልኝና በመጀመሪያ ደረጃ ፍርድ ቤትና በፖሊስ ጣቢያ ከበቂ በላይ የምርመራ ጊዜ ጠይቀው ባልተሳካላቸው ሁኔታ ውስጥ ስለምንገኝ የዋስ መብቴ እንዲጠበቅ ወረቀት አስገብተው አፈጻጸሙ ዳኛ ጋር ቀርቦ ሊፈረም ሲል እንደማይቻልና ከተወሰነ የመልእክት ልውውጥ በኋላ እንደማይቻልና ሌላ ክስ እንደገባብኝ ተነገረኝ። ከዛ በፖሊስ ታጅቤ ከፍተኛ ፍርድ ቤት ቀረብኩኝ እና ከፍተኛ ፍርድ ቤቱ ነገርኩት። በስር ፍርድ ቤት እንደዚህ ቆይቻለሁ፣ እንደገና በፖሊስ እጅ ይህን ያህል ቆይቻለሁ፣ የዋስትና መብቴ ይጠበቅ ሲል ብዬ ስጠይቅ አሁን በተከሰሽበት በተከፈተው ፋይል እንጂ በመጀመሪያው ባለ በነበረው ሁኔታ መጠየቃችን መቃወምሽን ነግረሽናል፣ ክሱን እቃወማለሁ ብለሻል ብለውኝ ወዲያውኑ በዛን ዕለት በመስጊድ አካባቢ ገበያ ደርሼ እስክመለስ ሲከተሉኝ የነበሩና ከገበያ ስመለስ ለማያያዝ እንዲያመቻቸው መስጊድ በራፍ ላይ እስክደርስ ድረስ ጠብቀው፣ ማለት ከስግደቱ በኋላ እኔ ወደ ቤቴ የምመለስበት መንገድ በመስጊዱ አቅራቢያ ስለነበረ በምመጣበት መንገድ ላይ ይጠብቁኝ የነበሩ ሶስት ፖሊሶች ፋይል ተከፍቶ እነሱ መስካሪ ሆነው የቀረበ ፋይል ላይ ደረስኩኝ። ከዛ ከሰዓት በኋላ ባለቀ ሰዓት ነበረ፣ በተጣበበ ሰዓት የደረስነው። ቀደም ሲል የሚካሄድ ችሎት ነበረ። ከዛ መጨረሻ አካባቢ ለከሰዓት ተቀጠረ። ዛሬ ከሰዓት ቀረብኩኝ። ወዲያው ችሎቱ የሶስት ምስክሮች በወቅቱ በዕለቱ ሲሄዱ ሲከተሉኝ የነበሩትን፣ ማለት ቀደም ሲልም የትኛውን ቦታ እንቀሳቀስ የነበረው በሞተር ሳይክል በከተማ ውስጥ በህገወጥ መንገድ ሞተር ሳይክል የሚያሽከረክሩ ግለሰቦችና በቃ ለዚሁ ጉዳይ ተብለው የተመለመሉ ሰዎች አሉ። በነዛ ሰዎች ታጅቤ ነው በየጊዜው በሚሄድበት በሚመጣበት ሁሉ ይከተሉኝ የነበረው። አሁን እነዛ ግለሰቦች ናቸው አሁንም በዚህ አካባቢ የማንዣበብ የማስፈራራት ስራ ያደርጉ የነበሩት። አሁንም የዛኑም ዕለት እኔ በምንቀሳቀስ ብሮሸሮችን ልበትን ስንቀሳቀስ ንብረቴን የቀሙኝ፣ እንደገና ደግሞ መንገድ የዘጉብኝና ከእጄ እየቀሙ ወረቀቱን ሌቦች ናቸው ጣሉ፣ ህገወጥ አሸባሪ ሙስሊም፣ አንድ ሙስሊምና አንድ ሴት ልጅ ከዚህ ከተማ ተበትነዋል፣ አትቀበሏቸው፣ ሌቦች ናቸው እያሉ ከፊትና ከኋላ እየተከተሉ ህዝቡን ሲያሳምጹብን የነበሩ ሰዎች ናቸው። አሁንም በማስረጃነት እንደገና ከፍተኛ ፍርድ ቤቱ ተቀብሎ ያጸደቃቸው የእነሱን የምስክሮችን ቃል ከሰማ በኋላ መከላከያ የማቅረብ መብት እንዳለኝ ሰጥቶኝ ያ በዛ መብት መሰረት ቀጠሮ ተሰጥቶኝ ቀጠሮ ለጳጉሜ 4 ተቀጥሮ በዚህ መልኩ ተለያይተን አሁን ቤቴ ውስጥ ገብቼ እገኛለሁ እልሃለሁ ፋሲል።
በጣም የሚገርም ታሪክ ነው ወይዘሪት ታዲያ።
በጣም።
ምን ያህል ቀን ቆየሽ ማለት ነው እስር ቤት ውስጥ?
ከ26 ጀምሮ እዛ ነኝ። ከ11ኛ ወር 26 በኢትዮጵያ አቆጣጠር።
26 ጀምሮ።
ለ19 ቀን ምናምን መሰለኝ።
19 ቀን አካባቢ።
በጾም ውስጥ ነው የታሰርኩት ባይገርምህ።
አዎ፣ በጣም ይከብዳል። እንግዲህ እዛ ሆኖ ጾምን ማድረግም በጣም ከባድ ነው።
እና ያን ሁሉ ጥሼ ነበር የምስክርነት የዋስትና መብቴ እንዲጠበቅ ጾመኛም ስለሆንኩኝ ድንገትም ከቤቴ ስለወጣ ሊበደልብኝ የሚችል ብዙ ነገር ስላለ ብዬ ብጠይቅ ሁሉ ሊፈቅድልኝ አልቻለም።
በምርመራ ላይ አንድ ፖሊስ ጸያፍ ነገር እንደተናገረ ስትናገሪ ሰማሁኝ። ሲያስፈራራሽ እንደነበረ እንዲናረግሻለን፣ ስንደበድብሽ እንደዚህ እውነታውን ታወጫዋለሽ እንዳለሽ ገልጸሽልኛል።
አዎ፣ ይኸውልህ ቴሌቪዥን አጠገባቸው አለ። ምርመራ ክፍል ውስጥ ቴሌቪዥን አለ እና ምንም ነገር ትርፍ ነገር እንዳልናገር ለጠየቁኝ ጥያቄ ብቻ መልስ እንድሰጥና ከዛ ውጪ የሚመጣው ነገር ግን ሌላ ችግር እንደሚፈጥርብኝ ሲነግሩኝ ነበረ።
ከዛ መሀል ላይ ምንድነው ለጠየቃችሁኝ ጥያቄ መልስ ስሰጥ ዝም በይ ትሉኛላችሁ። እናንተ ደግሞ ለምትጠይቁኝ ነገር ዝም ስል ንቀት ነው፣ አንቺ ተራቀሽ ተኮፍሰሽ የአንድነት ፓርቲ አባል ስለሆንሽ ብለው ይሉኛል። እሺ ለተጠየቀ ጥያቄ እንዴት አድርጌ መልስ ልስጥ ስል አጠገባቸው ወንበር ላይ ነበረው የተቀመጥኩት። ተነሽ እንዲሁም ከኛ ጋር እዚህ ጋር እኮ እኩል ቁጭ ብለሽ ማውራትም ደረጃሽም አይደለም። እኛ በመቶ አለቃ በ50 አለቃ ደረጃ የምንገኝ ሰዎች ከአንቺ ከአንድ ከተራ ሰው ጋር እንዲሁም ወንበር ላይ ዙሪያ አስቀመጥንሽና ተራቀቅሽ እኮ ተነሽና ወደ ኋላ ሂጂና ቆሚ አለኝ። እሺ አልኩኝና ወደ ላይ ቆምኩኝ። ከዛ የለበስኩት ጃኬት ነበር። እስኪ አውጪው ይሄ ምንድን ነው ደግሞ ምናምን ብሎ በማጥላላት ካስወለቀኝ በኋላ ለካ ጃኬቱን እሱ እኔ ትርፍ ነገር እኔ እናንተ ለምትናገሩት መልስ ማልሰጠው የእግዚአብሔር ቃል ነው የፈጣሪ ዝም ብዬ ልስማ አልኩኝ። እንደዛ አይደለም እኛ የምንልሽን ነገር ብቻ እሺ ለማለት ነው ራስ ታዘጋጀው አሉ። እኔ እንደዛ አይነቱን ነገር አለኝ። እናንተ ቀደም ሲል ያስቀመጣችኋቸውን ነገሮች ብቻ ማስኬድ ትችላላችሁ። በቃ እኔ የእናንተ እንትን አስፈጻሚ አይደለም ስል ሶኬቱን ከቴሌቪዥኑ ላይ ነቅሎ እንዲሁም በዚህ እንዳለጠልጥሽ አለኝ። ትችላለህ አልኩት። ከዛ ሌላኛው መጣና ገፍትሮ ከአጠገባችሁ ከነበረው ጠረጴዛ ጋር አጋጨኝ። ደግሞ ትራቀቂያለሽ እንዴ ምናምን ብሎ ትችላላችሁ፣ አሁን ምንድነው ከኔ የሚፈለገው አልኳቸው። ስሚ ይሄንን እኮ እኛ እንዳብሮ መኖር እንደ በቃ አለ አይደለም ለኔ ታስቦ የተደረገ ነገር አድርገው ሰጡ። ይሄን አልሰማ ስትይ ደግሞ የሚሆነውን ታያለሽ። ሽንትሽና ሰገራሽ ምርመራ እንደዚህ አይደለም አሉ። ቶርች አስገብተንሽ ታያታለሽ። እንደዚህ እኮ በክብር እኛ ከታሰርሽበት ክፍል አምጥተን እዚህ በጠረጴዛ ዙሪያ ቁጭ አድርገንሽ የምንጠይቅሽ ይሄ አይደለም ምርመራ አሉ። ገና ሰገራና ሽንትሽ ተቀላቅሎ ገላሽ እስከሚለቀለቅ ድረስ ሲሆን ያኔ ቶርች ገብተሽ ትለፈልፊያታለሽ። በዚህ መልኩማ አትለፈልፊም፣ ልክ ነው አለ። ወረቀቱን ስለመበተንሽም ሆነ ስለሌሎች ነገሮች ግን እድሉን ሰጥተንሻል፣ አልጠቀምም ብለሻል። ቀጥሎ የሚሆነውን ታያለሽ። ከዛ ውጪም እኮ ስሚ ያንቺን አንገት ጠምዝዞ ሽንት ቤት የሚከት ጫካ ውስጥ የሚወትፍሽ አይጠፋም። ይሄን ደግሞ በቅርብ ቀን ታየዋለሽ ብሎኛል።
በዚሁ አጋጣሚ እንደው አንዳንድ ነገሮችን ለመጠየቅ ፎቶግራፎቹ ላይ አይቻለሁኝ የታሰርሽበት ክፍል በጣም የሚገርም ነው። እንግዲህ እና እስቲ እንደው ስለ እስር ቤቱ እስኪ ግለጭልን። በፎቶግራፍ ለማየት ሞክሬያለሁ። በጣም የሚገርም ቦታ ነው እና በዛ ላይ ሰው ልጅ ይታሰራል ወይ ብለሽ ተብሎ እንዲጠየቅ የሚያስገድድ ነገር ነውና እንደው እስቲ አንቺ የነበረው ሁኔታ የእስር ቤቱ ምን እንደሚመስል ነገር።
አይደለም ፋሲል፣ አይደለም ፋሲል፣ አይደለም። በምድር ላይ ከፍተኛ ክብር የሚያስፈልገው የሰው ልጅ የሚታሰርበትን ፖሊስ ጣቢያ ባየ፣ እሱማ ማረፊያ ክፍል ነው። ቢያንስ ለሰከንዶች ነው እዛ ውስጥ ወይ ለደቂቃዎች ወይ ለሰዓት ነው የምትቆየው ችሎት እስከምትቀርብ። ግን እኔ የነበርኩበትን ፖሊስ ጣቢያ ብታየው እውነቴን ነው እልሃለሁ፣ ምድራዊ ሲኦል በለው በቃ። ለምንም ነገር የማይመች ሲኦል፣ ከማንም ጋር የማትነጋገርበት ምንም አይነት ነገር። ሽንት ቤቱ ራሱ ሞልቶ ወደ ምንተኛበት ክፍል ነው የሚፈሰው። ገብቶሃል? ሽንት የታሰርንበት ክፍል ቁልቁለት ላይ ነው ያለው። ሽንት ቤቱ ከኋላ በኩል ከፍታ ቦታ ላይ ነው ያለው። ሽንት ቤቱ ገንፍሎ እየፈሰሰ ነው። የሽንት ቤቱ ፍሳሽ ወደ ቁልቁለት ወደ ታሰርንበት ክፍል ነው የሚፈሰው እና እንዲህ በበራፋችን ነው። ሌሊት የምንተኛበት ክፍል በሩ ክፍት ነው የሚያድረው። የተለያየ እስረኛ በተለያየ ሰዓት ስለሚመጣ ያንን እነሱ ለማስገባትና ለማስወጣት በሚያደርጉበት ጊዜ እንዳለ የሽንቱ ሽታ በዝናብ ታጥኖ፣ ወቅቱ የክረምት ጊዜ ነው፣ በፊት ለፊት በኩል ይመጣል እንዳለ እና ለይምሰልና ከተጠያቂነት ለመዳን ለ symbol እዛ የተቆፈረው ሽንት ቤት ለ symbol ነው ወይ ብዬ አልኳቸው። ምንድን sample ነው ለማሳየት ነው ሽንት ቤት እየቆፈርን ነው ብላችሁ ምናምን ብያቸዋለሁ ሁሉ። እና ተራ ጠባቂዎቹ የኛ ጉዳይ አይደለም እኛ ላይ ምንድን ነው የምታፈጪው ምናምን አሉ። የሰው ልጅ እኮ ነው እዚህ የታሰረው ብዬ አልኳቸው። እንዲሁም በጣም የሚገርም ቤቶች ውስጥ ገብተህ ብታይ እኮ እንዲሁም ትኋንን በሚመለከት ጥናትና ምርምር ለሚያደርግ ጥሩ ማዕከል ይሆናል። ባይገርምህ ትኋኑ ከጣራ ነው እየተንጠባጠበብን የሚያድረው። ሌሊት መኝታ የለም። ሲነጋ ነው ከ12 ሰዓት እስከ 3 ሰዓት ምናምን ምንተኛው። በተአምር የሰው ልጅ የሚተኛበትም አይደለም። ምንም አይነት የምንጣፍ ምንም አይነት ወይም ደግሞ የመኝታ እንትን የተዘጋጀበት አይደለም። ንጹህ ሲሚንቶ ነው። ይች ምንጣፍ ናት የምትገባልን፣ እሷን ለብሰን ነው የምንተኛው። ለዛውም ከትኋን ጋራ ግብ ግብ ነው ሌሊቱ። ያንን የመርማሪ ፖሊሱ ገና ሲጀምር ነው ገብቼ የነገርኩት። አረ ይሄ ልጅ እኔ ለራሴ አይደለም እሺ ያስቀጣሻል፣ የወንጀልሽ መቀጣጫ ነው ብላችሁ ሊሆን ትሉትም ይሆናል። ግን በዚህ ውስጥ የሰው ልጅ ይታሰራል። እንዴት ነበር የእስር ቤቱ ቆይታሽ ብሎ ሲለኝ የትኋን አምባሳደር ሆኜ አድሬያለሁ ስለው አንቺ ይዘሽ ይሆናል የመጣሽው አለ። ጥሩ እንደዚህ ይቻላል እኮ ያስኬዳል አልኩት። አሁን ግን ባለው ሁኔታ የሰው ልጅ የሚታሰርበት እኔ በበኩሌ በቃ ምድራዊ ሲኦል ነው ብዬ ነው ፈርጄ የወጣሁት እንጂ የሰው ልጅ የሚታሰርበት አይደለም። አስቦ ቤት ውስጥ በዛ አይነት መልክ ትሰቃያለህ፣ ውጪው ደግሞ የዚህን አይነት ነው። የመቆያው ክፍል ደግሞ ያው ያየኸው ለዛውም የዝናብ ጎርፍ ገብቶ የተኛበት ክፍል ነው። ለሰከንዶች እንኳን እዛ ውስጥ ቆይተህ ችሎት እስከምትቀርብ ያለው ሽታ ለመቆምም ለመቀመጥም የማይሰጥ ነው። በዚህ አይነት ሁኔታ ነበር ያሳለፍነው እልሃለሁኝ። አሁን ራሱ ቤተሰቦቼ ስገባ እኮ አትጠጊኝ እያሉ ነው። ሳትታጠቢና ሳትቀይሪ አትጠጊኝ እያሉኝ ነው። ባይገርም።
አዎ፣ በጣም ከባድ ነው። በጣም የሚገርም ነው። ሌሎች እስረኞች አሉ ማለት ነው እንደዚህ በብዛት?
በጣም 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 የሚገርም፣ በጣም የሚያሳዝን የክስ ሂደትና በጣም የሚያሳዝን የእስራት ሂደት ነው የምትሰማው። Human Rights Watch ይመጣሉ ሲባል ነው ወደ 300 ነው 400 ሰራተኛ እንትን ምንም አይነት ዘመድ ምንም አይነት የቅርብ ደራሽ የሌለው ሰው በካርታና ፕላን እንደገና በንግድ ፍቃድ ዋስትና ካላመጣ ተብሎ ታጉሮ ታጉሮ ቤቱ በቃ ምን ልበልህ ትኋኖቹ ራሱ እንኳን መረማመጃ አያገኙም። ሌላውን ተወውና እና የሚገርምህና የሚያሳዝን ምንም አይነት አሁን ነው ባለፈው ሳምንት እነ ዶክተር ነጋሶ እነ ግርማ የተከበሩ አቶ ግርማ ይመጣሉ እንደዚህ ደውለንላቸው ነበር ያለውን ሁኔታ ሊያዩልሽ ብለውኝ ሲባል ነው ያንን ወሬ ሲሰሙ በቃ አንድ ክፍል ውስጥ ወደ 300 እስረኛ የታጎረው ሁሉ የተለቀቀው በዚህ እነሱ የመምጣታቸው ነገር ሲሰማ ማለት ነው። የተወሰነ ሻማ የለውም፣ ሻማ እኛ ገዝተን ነው የምንተዳደረው። ውስጡ ያለውን ነገር እነሱ በፈለጉት መልኩ ነው እንጂ እኛ በፈለግነው መንገድ መታሰር አንችልም። At least እንኳን እንደ ሴትነታችን እንኳን ሽንት ቤት የመሄድ ሰፊ እድል የለም። በጣም የተጣበበ ነው። እኔ እሰግዳለሁ፣ ሙስሊም ነኝ። ሌሎች ደግሞ አሉ የተለያየ በሽታ ያለባቸው ሽንት መያዝ የማይችሉ እነሱ በሚፈጥሩባቸው ዱላ ራሱ በስጋትና በእንትን የሽንት መቆጣጠር እንትናቸው በጣም ይላላ ራሳቸውን መግዛት የማይችሉ ብዙ ሰዎች አሉ። እና እኔ በቆየሁባቸው ጊዜ ባይገርሙ ወደ 3 የአእምሮ በሽተኞች ገብተው ሁሉ ሲደበደቡና ሲታሰሩ አይቻለሁ። ሌላው ደግሞ አስገራሚ ነገር ባይገርም 3 የአእምሮ በሽተኞች እዛ ውስጥ ታስረውና ምንም ለተጠየቀ ነገር መልስ መስጠት የማይችሉ ሰዎች ከተወሰነ የጊዜ ቆይታ በኋላ ሲለቀቁ አይቻለሁ። እና ሌላው እንደነገርኩ አሁን እንግዲህ በንግድ ፍቃድና በካርታና ፕላን ዋስትና ማጣት እዛ ውስጥ ታጉሮ የከረመው ህዝብ ሁሉ እነዚህ ሰዎች ይንቀሳቀሳሉ ሲባል ወርሷቸው በመታወቂያ እየለቀቁ እንደሸኟቸው እና በቃ ምን ልበልህ እኔ በጣም ሳለቅስ የዋልኩበት አንድ ቀን አለ። አንድ የ18 ዓመት የተፈረደበት እስረኛ ነው እና በምን ምክንያት ሚስቱን ይዘዋት እኛ ክፍል አስገብተዋል። ምን ሆነሽ ነው የመጣሽው ብዬ በማነጋግራት ጊዜ አይ እኔ እኮ የመጣሁት አለችኝ ከሻሸመኔ ነው፣ የሶስት ልጆቼን አባት ጥዬው ሄድኩኝ። በሚሄድበት ጊዜ እዛ መኖር ጀመርኩኝ እና አድራሻዬን አጥፍቼ ነው የምኖረው ስሜን ቀይሬ። ለምን ስላት ባሌ ፈልጎና አስገድዶ እንዳያመጣኝ እና ከሱ ጋር በነበረ አለመግባባት በጣም በጣም ይገርማል። የፖሊስ ክትትል ለስንት ዓመት ተካሂዶ እንደሆነ አላቅም። የረጅም ጊዜ የምርመራ ውጤት የለውም ሰውየው። 18 ዓመት ግን ተፈርዶበት ወህኒ ታስሯል። 3 ሽንት ቤት ተቆፍሯል። 3 አንድ መኝታ ቤትና አንድ ኩሽና እንደተቆፈረ ነገረኝ። እና ይሄ ለምንድን ነው የተፈረደብህ ምናምን ብዬ ስለው እሷን ገሎ ቀብሯታል ተብሎ ሶስት ሶስት ምስክር ቀርቦ እንትን በዚህ አይነት መልኩ እና ከየተማ ጋር መሰለ የሚጋጭብኝ ከዚህ በፊት አሻግሬ የሚባል የደቡብ ኤፍኤም ጋዜጠኛ በአንድ ወቅት መጥቶ የወላይታን ፍርድ ቤትና ማረሚያ ቤት ያሉት እስረኞችን አነጋግሮ ነበር። ስለዚህ እንደዚህ አይነት የወነጃጀል እንትኖች በስፋት ቀርቦ እንዲሁም ኤፍኤም ላይ የተወሰነ እንትን ከተለቀቀ በኋላ መብራት በማጥፋት ፕሮግራሙ እንዲቋረጥ አደረጉ። በዛን ጊዜ የወላይትኛ ተናጋሪ የሆኑ ሴቶች በአማርኛ ተርጓሚ ሴቶች አብረው ተያይዘው ቀርበው እና አንዲት ምስኪን የገጠር ሴት 5 ሰው ለኔ ፈረደ፣ አንድ ሰው ለከሳሽ ፈረደ፣ ሁለት ሶስት ሶስት ምስክር አቅርበን በዚህ መልኩ እኔ ግን 12 ዓመት ተፈረደብኝ፣ ከሳሽ ወጣ። በሌላ መንገድ ደግሞ የወላይታ ፍርድ ቤት ለሀብታም ነው እንጂ ለድሃ አልቆምም በሚል የሰጠችው አስተያየትና ዛሬ ላይ እኔ በዚህ እስር ቤት ቆይታ ያገኘኋቸውን ሰዎች እያንዳንዳቸው interview ሳደርግ የደረሰባቸው ዘግናኝ በፍጹም ከአሰራርና እንዲሁ ቢያንስ እንኳን ከሽምግልና ህግ የያዘው ነገር አይመስልህም። በቃ የበቀልና የሆነ የመወንጀያ እንትን እንጂ ህግ ይዞት በህግ ጥላ ስር ያሉና ህግ እየታየላቸው የሚፈረድላቸው አይመስልህም። እና እነዚህ ሁለት ሰዎች ተጋጭተውብኝ በጣም ስረበሽና ግላዊ ሰላሜን አጥቼ ነው የሰነበትኩት እልሃለሁኝ።
የሚገርም ታሪክ ነው የምትነግረኝ አዲያ። በሌላ በኩል እንግዲህ አሁን እንደምታውቂው አንቺ ሙስሊም ከመሆንሽም አንጻር እና አሁን በቅርቡ ደግሞ ማነው በኢትዮጵያ ውስጥ ያለው የሙስሊሙ ጥያቄ እየበረታ ከመምጣቱ አንጻር መንግስት አንድነት ፓርቲን እና ሙስሊሙን ለማያያዝ ሙከራ ሲያደርግ እንደነበረ እንግዲህ በቴሌቪዥንም ተመልክተናል። በተለያዩ መንገዶች እየሞከረ ነው። ምናልባት የአንቺን ጉዳይ ከዚህ ከሙስሊሙ ጥያቄ እንቅስቃሴ ጋር ወይም ከድምጻችን ይሰማ ጋር ለማያያዝ ሙከራ አድርገው ነበረ? እንደዚህ አይነት ጥረቶች ነበሩ?
አዎ እኮ አዎ። አሁን የተከፈተብኝ ፋይል ባይገርምህ በመጀመሪያ ደረጃ ፍርድ ቤቱም የተከፈተብኝ ፋይል ያ ነው። ሁለቱም አያይዘው ያቀረቡት ቀን የሙስሊሙን እና እንድፈርም ሲያስገድዱኝ የነበረው ቀን የሙስሊሙ የፓርቲ ወረቀት ስበትን ውዬ እንደገና ደግሞ ከሰዓት የሙስሊሙን ህብረተሰብ ድምጻችን ይሰማና ተነሳሽነትን የሚፈጥር እንደገና ሙስሊምና መንግስትን የሚያጋጭ ወረቀት ስበትን ቆይቻለሁ ብለሽ በይ ነው ያሉኝ። ያ አልሳካ ሲላቸው በመጀመሪያ ደረጃ ፍርድ ቤት ሞከሩ። እሱም አካሄዱ በህግ አግባብ ሆኖ ሲታይ በፖሊስ እኔን ይዣታለሁ ሲል ያቀረበው ማስረጃ ወይም ቃል ስለሌለ አልሆን ሲላቸው አሁን ከፍተኛ ፍርድ ቤትም ይሄንኑ ነው ድምጻችን የሚሰማ የሚል የፓርቲ ወረቀት እንደገና ደግሞ ድምጻችን ይገለጽ የሚል የሙስሊም አክራሪነትን የሚገልጽ ወረቀት ለሙስሊሙ ህብረተሰብ በሁለቱም መልኩ ያደልኩትና ተነሳሽነትን በከተማው የምፈጥረው እኔ እንደሆንኩኝ አድርገው ነው የወነጀሉኝ።
Okay፣ እንደው ወደ ጥያቄዎችን እያጠቃለልኩኝ ነው። እዛ በወላይታ እንግዲህ በአጠቃላይ የአስተዳደሩ፣ የፖሊሱ እንዲሁም የደህንነት ሰራተኞች በፈጠሩ ጫና አንድነት ፓርቲ በወላይታ ሶዶ ሊያካሂድ የነበረውን ህዝባዊ ስብሰባ እንዳልተሳካለት ተገልጿል። እንደው ያ ጉዳይ ምናልባት አንቺ ከመታሰርሽ በፊት ሁኔታው ምን ይመስል እንደነበረ፣ እንዴት እንዳጨናገፉት እንደው የምታስታውሽውን ነገር ልትነግሪኝ ትችያለሽ?
ይኸውልህ አሁን እኮ እኛው ብሮሸሮቹን ስንበትን ስጋት ውስጥ የከተታቸው የህዝቡ ተነሳሽነት ነው። እኛ ወረቀቶችን ስንሰጥ እንዲሁም ወረቀቶቹ ላይ የተለያዩ አጀንዳዎችን የሚገልጽ የስብሰባችን በምን አጀንዳ ላይ ተንተርሶ እዚህ ስብሰባ ማካሄድ እንደፈለግን ገላጭ ጽሁፍ ነበረ። ያንን በሚያዩ ጊዜ ነበሩ የራሳቸው ደህንነቶች፣ ፖሊሶች ሲቪል ለብሰው ከተማ ውስጥ እንዳለ ግልብጥ ብሎ ነው የወጡት። አንዱ ከፊታችን አንዱ ከኋላ ጋዜጠኞች ምናምን ሁሉ ነበሩ። እና አሁን የህዝቡን ኧረ እባካችሁ እባካችሁ ድረሱልን የተለያየ የህዝብ አስተያየት ነበር። ሳጠሩንም እኮ እንመጣ ነበረ። እንደገና ደግሞ ቦታውን ብቻ ነገሩን ይሰማሉ። ከኋላችን ከፊት ስለሚከተሉን የህዝቡን ተነሳሽነት በጣም ፈሩት። ለተከታታይ 2 ቀን ብሮሸሮችን ስንበትን ህዝቡን ነበር ሲያዳምጡ የነበረው ተደብቀው። አሁን የህዝቡ ተነሳሽነት ህዝቡ ነው ኧረ እባካችሁ ታፍነን ሞትን። በተለይ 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 ከየትኛውም ሀገር ይልቅ እባካችሁ ወላይታ ላይ ስለሚሰራው ነገር ኧረ እባካችሁ ኧረ እባካችሁ እያሉ ሲማጸኑ በርቀትና በቅርበት ያያሉ። እነሱን ምናልባት የሚያውቋቸው ሰዎች ከሆኑ ለኛ የሚነግሩን ያንን እነሱን ሲያዩ ንግግራቸውን እንዳያቋርጡ ይርቁና ይከታተሉናል። ያን ደግሞ ሲናገሩ ይሰሙና እነሱ ፈንጠር ብለው ይቆማሉ። አሁንም ይከተሉ እና አንዱ ደህንነት እንዲሁም ይሄ ህዝብን በጣም የሚቀሰቅስ ነገር ስለሆነ ባታዲዩ፣ ሌላው ደግሞ እኔ ክፍለ ከተማ ላይ አንቺ ወረቀት ልትበትኝ ስለመምጣትሽ የተነገረኝ ስለሌለ ታቆሚያለሽ። ከአሁን ሰዓት ጀምሮ አስሬሽ ወረቀቱን መበተኑን ታቆሚና በቁጥጥር ስር ትውያለሽ። ያ ወረቀት እስከሚደርስ ድረስ የህግ እስረኛ እንደምትሆኚ እወቂ። እንደገና ደግሞ እሺ እስከምታሰር ልበትን አልኩትና አካባቢ ለከበቡኝ ሰዎች ሰጠሁኝ። ስሰጥ ሊመታኝ ተነሳ። አትመታኝም፣ በህግ ከለላ ስር ነሽ ብለኸኛል። ግን ይኸው በአንተና በእኔ መሀል ያሉ ዙሪያውን የከበቡኝ ሰዎች ግን ሲጠይቁኝ አሁንም እኔ ስራዬን መቀጠል እችላለሁ፣ በር ስዘጋብኝ አቆማለሁ ብዬ አልኩት። እና አሁን የህዝቡን ተነሳሽነት ነው የፈሩት። እነሱ በውስጣቸው ያለው ችግርና ህዝቡ ጆሮ የደረሰውን ነገር ያውቁታል። አሁን ይሄን አይነት እድል ካገኘ ህዝቡ ሊገለበጥብን ነው እንዳለ ወጥቶ ያለውን ችግርና ብሶት ይነግራል። ይሄ ደግሞ ለነሱ ትልቅ አድማስ ነው የሚል ስጋት ነው አሁን። ከዛ ራሳቸው እየተከተሉን የሚነግሩን ነገር ነው ልልህ ብዬ ነው። አሁን ይሄንን ሲያዩ ነው በቃ። እና በአንዲት ሌሊት ውስጥ ያለው ነገር በሙሉ ተቀይሮ ማድረግ እንዳለበት ወሰኑ። ምን አደረጉ? ሌሊቱን የህዝቡን ተነሳሽነት ሲያዩ ይሄ ህዝብ በዚህ መልኩ ከወጣ መመለሻ የለውም። ህዝቡ በሙሉ ያለው ሁኔታ ሲያዩ ምን መደረግ አለበት?
ኃይል ተጠናክሮ መበተን አለበት። ያ ኃይል ማማ እንደሆነ እኛ እናውቃቸዋለን። በምን ምክንያት ወደዚህ ነገር ውስጥ ተጠናክረው እንደገቡ እናውቃቸዋለን። ያላቸውም ስልጣንና መብት እስከየት እንደሆነ እናውቃለን። ግን እነዛ ሰዎች ሁሉ በዛ ዕለት እኩል ስልጣንና እኩል መብት እንዳላቸው ተደርገው ተበተኑ። ቤተክርስቲያን church የሚሄዱት በሙሉ እሁድ ዕለት አንድ ሙስሊምና አንድ ክርስቲያን አሸባሪ ከተማ ውስጥ ስለገቡ ከ church ስትመለሱ ቀጥ ብላችሁ ወደ ቤት ሂዱ፣ ለእሁዱ ስብሰባ እንዳይገቡ ማለት ነው። እና ከዚህ ነገር ጋር ብትገናኙ እንትን ብትሉ ከህዝቡ እጅ እንዲሁም ብዙ ወረቀቶች ሊነጥቋቸው ፈልገው ነበር። ህዝቡ ለምን ተሰጠን አይተን መወሰን የራሳችን መብት ነው፣ መንጠቃችንም ብለው ነው እነሱ የተከላከሉት። አሁን ያን አልሳካ ሲላቸው የህዝቡን ሁኔታ ሲያዩ በየመንገዱ ሰው እየቆመ ይዞት ወረቀቱን ይቆሞ እየተወያየ ነው። እና ይሄ ነገር በውይይት እንትን የሚጠናከር ከሆነ ማንበባቸው ጥሎ አለማለፋቸው እንደገና ደግሞ ረጅም ሰዓት ማነጋገሩ ቆሞ በየመንገዱ ለነሱ የፈጠሩ ስጋት ስላለ ጠዋት የትኛውም ቀበሌ ላይ በአስቸኳይ ያለው የኢህአዴግ ኃይል ተጠናክሮ መንግስት መስሪያ ቤት አንድ ሰው እንዳይገባ ተደርጎ በየትኛውም ቀበሌ ውስጥ ህዝቡን በአስቸኳይ አስፈርማችሁ ለስብሰባ አውጡ። በዚህ መልኩ ተጠናክሮ ከተማ ውስጥ የተበተኑ አሸባሪ ስላሉ ተጠብቁ። እሁድ የእኛን ስብሰባ እንዳይገቡ በየቀበሌው አስፈርሞ ያዟቸው እነሱን እንዳይገቡ። ከዛ ውጪ ደግሞ በእነዚሁ በተጠናከሩና በተደራጁ በታጠቁ የህገወጥ ታርጋ ነቅለው የሚንቀሳቀሱ የመንግስት ባለስልጣናትና ካድሬዎች እንደገና ደግሞ አሉ የቀበሌ ታጣቂዎች። እነዚህ ተደራጅተው የወጡት በአጠቃላይ በየመንገዱ ወደ ስብሰባው አዳራሽ የሚሄድ ሰው ካለ ስብሰባው ተበትኗል፣ ዛሬ ሊሆን ነበረ ቀርቷል፣ ጥለው ሄደዋል፣ የሉም፣ ወደ ስብሰባው አዳራሽ እንዳይገቡ በተቻላችሁ መጠን አድርጉ ተብለው ይሄንን ሲያሳኩ ነው የዋሉት እልሃለሁ።
Okay፣ እንግዲህ አዲያ ቀደም ብለሽ ፖሊሶቹ የወላይታ ሰው እንግዲህ መሾሙን በተመለከተ አቶ ኃይለማርያም ለማለት መሰለኝ እናንተ አልወደዳችሁትም የሚል አይነት ስሜት ይናገሩ እንደነበረ ገልጸሽልኛል፣ በደንብ ከተረዳሁት። እንደው የወላይታ ሰው አካባቢ በአቶ ኃይለማርያም ሹመት ከወላይታም በመሆናቸው እንደ በተወሰነ ደረጃ ገዢውን ፓርቲ የሚደግፉበት ሁኔታ አይታይም። አሁን አንቺ እንደምትይው በእውነት እንደው ሰው ችግራችን አሰሙልን ብሎ በዚህ አንቺ በምትይው ደረጃ ተነሳሽነት አለው ማለት ነው? እንዴት ነው? ምክንያቱም እንደው አቶ ኃይለማርያም ለወላይታ ሕዝብ የተለየ ነገር እንኳን ባይሰሩ ግን አንዳንድ የሚፈጥረው የስሜት ነገር ይኖራል። ይሄ መሪ ከኛ አካባቢ ወጣ የሚል ስሜት እና እንደው እንደዚህ አይነት ነገር የለም ማለት ነው?
አለ። ቀደም ሲልም እኮ አቶ ኃይለማርያም ምክትል ጠቅላይ ሚኒስትር በነበረበት ጊዜ ገብቶሃል፣ ከሱ ጠብቀው ያገኙት ብዙ ነገርም የለም። እዚህ ከተማ ውስጥ በነበሩት ጠንካራ የሚባሉ የከተማ መስተዳድር በህይወት አሁን የለም። ከሱ ያገኙት እንጂ እሱ ለወላይታ ምን ሰራ የሚል አንድ እንትን ነበራቸው፣ የጥላቻ መንፈስ ቀደም ሲል እሱ ለወላይታ ምን ሰራ፣ መሰረተ ልማት ያመጡት ሌሎች ናቸው፣ የታገሉ ሌሎች ናቸው፣ እንደዚህ የሚል የእሱ እንትን ነበረ። በዛ ላይ ደግሞ ምርጫ 2002 ላይ እኛ ለቅስቀሳ በምንዘዋወርበት አካባቢና እዚሁ ከተማ ውስጥም ምርጫ ለማካሄድ የሚያስችሉንን ነገሮች ከህዝብ ጋር በምናወያይ ጊዜ የሰጡን እንትን ምንድነው፣ እሱ የራሱን ጎሳ ብቻ ከተማውን እንዳጥለቀለቀ ነው የነገሩን። እና እሱ በሚወዳደርበትም አካባቢ ይሄን ነገር በግልጽ ነግረውታል። ከዚህ እስከ ምክር ቤት ድረስ የአያያዝከውን የራስህን ጎሳ መጀመሪያ በታትነህ ና ነው ለምርጫ የመብቃቱን እድል ከኛ የምታገኘው ብለውታል። እና ይሄ ሁኔታም አለ በውስጣቸው። በተጨማሪነትም ደግሞ እንደገና አሁንም ያው ይሄ ከተማ በአንድ ቤተሰብ የሚተዳደር ከተማ ነው። ለምሳሌ ወላይታ እና በሱ ጎሳ የበላይነት የሚተዳደር ከተማ ነው። በአንድ ቤተሰብና በአንድ ጎሳ የበላይነት የሚተዳደር ከተማ ስለሆነ ህዝቡ በዚህ በጣም በጣም እጅግ በጣም እልክና እጅግ በጣም ቁጭት አለበት። ይሄንን እሱ እዚህ ከተማ የሰራው ነገር ስለሆነ ሌላ ቦታ ያለውን የእሱን የመሾም የመሻር እድል ምንም እንደማይደንቃቸው ብዙም እንደማይጠብቁ ቢጠብቁ የሚያገኙት ነገር ስለሌለ፣ ምክንያቱም እኛ እንደነገርኩ በምርጫ 2002 ቅስቀሳ ጊዜ የመጡ እዛ አካባቢ የነበሩ ተማሪዎች በብዛት ገብተው እሱ የሚፈጽመውን እንዲሁም እኛ ማናውቀውን ብዙ ነገር ነው የተናገሩት። ለምሳሌ ከዛ ውስጥ አንዱ ልጠቅስልህ እችላለሁ። ወደ 60 ተማሪዎች ነን አሉ ገብተው የነበሩ ተማሪዎች ስልጠና ሄዱ ብሎ አቶ ኃይለማርያም ሄድን አሉ። ምክትል ጠቅላይ ሚኒስትር በነበረበት ወቅት ሂዱ ብሎ ለዚህ ወላይታ በመጣበት ጊዜ ስልጠናውን አቶ ኃይለማርያም ስለፈቀዱላችሁ ሂዱ ብለውናል ብለው ሄዱ።
ሄደው ሲመጡ የራሱን ቤተሰቦች ነው በሙሉ በእኛ ሰልጥነን በመጣንበት ሙያ እንዳንገባ የራሱን ቤተሰቦች አስገብቶ የራሱ ጎሳ የሆኑትን በሙሉ አስገብቶብን እኛ ከዛ መጥተን በተማርነው ሙያ በደረጃ እንዲሁም የምንገባ መስሎ ነበር። ስልጠናውን ስለወሰድነው የደረጃ እድገት ሁሉ እንዳለን ነበር የገመትነው። ሆኖ የተገኘው ግን በተቃራኒው ብለው አንስተው ሁሉ ያወያዩን ነገር ነበር። እነዚህ ነገሮች በውስጣቸው የተጠራቀሙ ሰዎች ናቸው ዛሬም ይህን ከተማ እያጨናነቁት ያሉት እና የኛ ደጋፊ ሆኖ የተገኙት። አሁን እነዚህንም ነገሮች እነሱም የመንግስት አካላትም ራሳቸው ያውቁታል። በአንድ የጎሳ የበላይነት የሚመራ ከተማ ስለሆነ ይሄንን ነገር መች ነው የምንቀይረው፣ አብረን ሆነን እንቀይር የሚል ነበር እንጂ አሁን በጠቅላይ ሚኒስትር ማዕረግ የሚገኘው ከአቶ ኃይለማርያም ሆነ በምክትል ጠቅላይ ሚኒስትርነት ማዕረግ በነበረ ጊዜ ምንም ስለሱ የሚደንቃቸው ነገር አልነበረም ልልህ ብዬ ነበር።
Okay፣ በመጨረሻ እንግዲህ ምናልባት ያላነሳሁትና አንቺ ቢነሳ ጥሩ ነው የምትይው ነገር ካለ እሱን ትነግሪኛለሽ። በዚሁ አጋጣሚ ደግሞ አንድ እንዲያው ለምንድን ነው በዚህ ደረጃ ብዙዎቹ አንዳንድ ጊዜ እንዲህ አይነት ፈተና ሲበዛባቸው እንደምታውቂው በፖለቲካ ጽናታቸው ለረጅም ጊዜ ለመቆየት የማይችሉበት ሁኔታ ያጋጥማል አልፎ አልፎ። አንቺ እንዲህ አይነት ፈተናዎች ገጥሞሽ በፖሊስም እንዲህ አይነት ማስፈራሪያዎች ደርሶብሽ እስከ መጨረሻው በጽናት ቆመሽ ያው ዛሬ በዋስ ተለቀሻል። ገና ጉዳይሽ ለነገሩ አላለቀም። ይሄንም እንዳትናገሪ ተብለሻል። እንግዲህ ምን እንደሚያመጡም አናውቅም። ግን ምንድን ነው really እንደዚህ በፖለቲካው ደረጃ እንደዚህ እንድትነሳሽ ያደረገሽ? ቀደም ብለሽ እንዳልሽው በግል የደረሰብሽ ችግር ነው ወይስ እንደው አጠቃላይ ሌላ ምክንያት ይኖራል? እሱን ትነግሪኝና በዛውም እንዲሁ ያላነሳሁትና የኢትዮጵያ ሕዝብ ቢሰማው መልካም ነው ብለሽ የምትናገሪው የምታስተላልፊው መልእክትም ካለ እሱን አጠቃለሽ ያው የመጨረሻ ጥያቄና ውይይታችን ይሆናል ማለት ነው።
እኔ እንደነገርኩህ እንግዲህ በስፋት ሳየውና ወደዚህ ነገር ውስጥ እንድገባ በይበልጥ ያስገደደኝ ነገር እኔ በምኖርበት ሀገር በዚሁ በወላይታ ሶዶ ውስጥ በከፍተኛ ደረጃ እየተከታተልኩና እያየሁት ያለሁት የብሔር ፖለቲካ ነው። ይሄን የብሔር ፖለቲካ በመጥላት ነው የገባሁት ስገባም ማለት ነው። እና ከሱ ጋር በተያያዘ ይሄን የብሔር ፖለቲካ ጠልቼ ወደ ፓርቲው ከገባው በኋላ ብዙም ሳይቆይ በብሔር ደረጃ የሚደረገው መፈናቀል ተጀመረ። በብሔረሰቦች ላይ የሚደረገው ማለት በሚኖሩበት ሀገር መብት በየትኛውም ሀገር እንዳይኖሩ እና በከተማው ዋና ዋና መንገዶች ላይ ያለ ነው የሌላ ብሔር ተወላጆች በሙሉ ተመንጥረን ተነሳን። ምንም አይነት ማዘጋጃ ቤቱ ሳያወያየን ወይም ደግሞ የባለቤትነት መብት ሳይሰጠን በውስጡ ያለን ሰዎች በቃ በዘመቻ መልክ ለሃል ከነበረው አስተዳደርና የመንግስት አካላት በሙሉ በዘመቻ መልክ ነው የወጡት። በዘመቻው መልክ ወጥተው የሌላ ብሔር ተወላጆች የሆነውን ቀደም ሲልም እኔ ስጠላው የነበረውን የብሔር ፖለቲካ ለማየት ሰፊ እድል ሰጠኝ እና በመንግስት ቤት የምንገኝ የሌላ ብሔር ተወላጆች በከተማ ውስጥ እና በወቅቱም እኔ ስብሰባውን ከመራውም አስተዳደር ጋር ከነበረውም የመንግስት አካል ጋር ከሚመለከታቸውም የመንግስት መስሪያ ቤቶች ጋር በሙሉ ተዘዋውሬ አንስቻለሁ። እስከ ክልልም ሄደን ክልል ከነበረው ከሽፈራው ሽጉጤ ጋራ ይሄን ነገር ተወያይተን ለማወያየት በምንሄድበት ጊዜ ብዙ ጊዜ ሊያወያየን እንደማይፈልግ መንግስት ፖሊሲው እንደሆነ እየሰራበት ያለ ነገር ነው አምነን ተቀብለን የወላይታን ልማት እንዲያውም የወላይታን ልማት ፈላጊዎች አይደለንም ተብለን ተወነጀል። እኔ ግን ሳነሳው የነበረው ነገር ለምን እድሉ ለኛ አይሰጠንም? እኛ ለምሳሌ እኔ አሁን ቤቶቹን እነሱ በዘመቻ መልክ ወጥተው በሚያስለቅቁን ጊዜ ከተማ መስተዳድሩ ነው ይሄን ነገር ያደረገው ብለውኝ ሄጄ ነበር። በዚህ ወቅት አንስቼ ጠይቄዋለሁ። እኛ ሌላም ሀገር የለንም፣ ሌላም ሀገር ቤት የለንም። ስለዚህ በመንግስት ቤቶች ውስጥ የምንገኝ ሰዎች የመጀመሪያ ተጠቃሚ መሆን አለብን። አንችልም ስንል ነው ለወላይታ ልማት አሳልፈን መስጠት የምንለው። ስብሰባ የመራኸው አንተ ነህ ስለተባለ ነው ይሄን ጉዳይ ላወያይህ የመጣሁት። ወላይታ መልማት ስላለባት የፈለግነውን እናነሳለን፣ በፈለግነው እንተካለን። ስለዚህ ይሄ የአንቺ መብት ሆኖ የሚገኘው አንቺ አስተዳደር ስትሆኚ ነው። በእኛ አካሄድ ግን ይሄንን ለማሳካት እንደሚመች የምንሰራው ብለዋል። ከዛ አቶ መኩሪያ ኃይሌ ያን ጊዜ በከተማ ክልል የከተማ ልማት ስራ አስኪያጅ ነበር ክልል ላይ። እሱን ለማወያየት ሄድን። ካለው መመሪያና ካለው አካሄድ ለደቡብ የወጣው ህግ ምን ይመስላል ወይም ደግሞ ባለመብት የሚያደርገን አዋጅና መመሪያ ደንብ አለ ወይ የሚለውን ከኛ ስልጣን በላይ ስለሆነና እንደነገርኩ በዘመቻ መልክ ነው የወጡት። የሌላ ብሔር ተወላጅ የሆነው ታድነን ነው ከአስፋልት ጋር እንድንነሳ የተደረገው። ምንም አይነት ጥያቄ ምንም አይነት ያው ባለፈውም እንደነገርኩ እስከ ዛሬም ድረስ በማዘጋጃ ግቢ ውስጥ የቤቴ ንብረት በሙሉ ሄዶ የፀሐይና የዝናብ ሰለባ ሆኖ ነው ያለው። እና ይሄንን ነገር በማደርግበት ጊዜ ነው በቃ ወዴት እየሄድን ነው፣ ከማን ጋር የት ነው የምንኖረው የሚለው ነገር በጭንቅላቴ ይመላለስ ስለነበረ በዚህ ምክንያት ነው እኔ ባጭሩ ከአንድነት ፓርቲ ጋር ገብቼ የሚከፈለውን መስዋዕትነት ከፍዬ የህዝብ መብት እስኬት እንደሆነ አስረግጬ ለማወቅና ለማሳወቅ የተነሳሁት እልሃለሁ።
በጣም አመሰግናለሁ ወይዘሪት አዲያ መሐመድ፣ የአንድነት ፓርቲ የወላይታ ዞን አመራር አባል። እንግዲህ መልካም ቆይታ እመኝልሻለሁ። ከዚህ በኋላ ያለውም የፍርድ ቤት ጊዜሽ መልካም ውጤት እንደሚኖረው ተስፋ አድርጋለሁ። ችግሮች ካሉ ያው እየደወልኩ አንቺንም ሌሎችንም በዛ አካባቢ ያሉ የአንድነት ፓርቲ አባላትን እጠይቃለሁ። እንግዲህ ያው ከቤተሰቦች ጋር ተገናኝተሻል። መልካም ጊዜ።
ያው ከእስር ወጥቼ በድካም ላይ ነኝ። ብዙም እንትን አላልኩም። ከእስር ወጥቼ አሁን ወደ ቤት የገባሁበት ሰዓት ነው።